ከሃዲው የህወሓት ቡድን በሀገሩ ላይ ከባድ ክህደት ፈጽሞ በሀገር መከታ በሆነው የመከላከያ ሰራዊት ላይ የፈጸመው ጥቃት ክፉኛ ያስቆጣው ጀግናው የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ታጣቂ ሚሊሻም የህዝብን ሞራልና ድጋፍ የኋላ ደጀን አድርጎ በሀገሩ ላይ ክህደት ለፈጸመ ወንጀለኛ ቡድን የሚገባውን አጸፋ እየመለሰ ይገኛል። በርካታ የልዩ ኃይል አባላቱም በተለያዩ አካባቢዎች እጃቸውን እየሰጡናም በየአውደ ውጊያዎቹም በቁጥጥር ስር እየዋሉ ይገኛሉ። በባዕከር ሁመራና አካባቢው እጃቸውን ለሰራዊቱ የሰጡ የትግራይ ልዩ ኃይል አባላት ለአማራ ብዙኃን መገናኛ ድርጅት በሰጡት አስተያየት ህወሓት የትግራይን ህዝብ ከኢትዮጵያዊነቱ አስተሳሰብ ለማውጣት የሐሰት ፕሮፓጋንዳን ሲጠቀም ኖሯል።
የኛ የትግራይ ህዝብ እንደምንጠላ ነው የሚያምነው። በቃ ማንም ብሔር እንደማይወደን፣ የትም ብንሄድ በሰላም መኖር እንደማንችል በእንደዚህ ሁሉ ተሞልቷል። በቃ እንደዚህ ያደረጉት ደግሞ የኛ አመራር ናቸው። እንደዚህ ነን፣ እንደዚህ ነው የሚያደርጉን። የኛ የትግራይ ተወላጅ ኦሮሚያ ክልል አዲስ አበባ ያሉት ከተከራዩት ቤት ራሱ አውጥቶ እየጣሉ ነው ይሉናል። እኛም በሚዲያ ላይ እውነት ይሁን ውሸት ይሁን ያሳዩናል። በእኛ ሚዲያ ላይ ሁሉም ካየ በኋላ እንደሚያምን አምናለሁ። እኛን የሚመሩን አመራሮች ከላይ የነበሩት፣ እኛን ሲያሰልፉ የነበሩት ቢያንስ ውጊያ ላይ ስንገባ የት ነው የሸሹት? ወጣቱ በዚሁም በዚሁም በዚህ ያዝ የሚለው ነው ያጣ። የት እንደሄዱ አይታወቅም። ወዴት እንደበረሩ አይታወቅም። ለልጆች ግን ምንም ለማያውቅ ወጣት ግን እሳት ላይ ለቀውት ነው የሄዱት። ታዲያ ለምን እነሱ ልክ ቢሆን ኑሮ ለምን አብሮ ከወጣቱ ጋር ያ ካሳመኑት ወጣት ጋር አይታገሉም? ለምን ከሱ ጋር አይሞቱም? መሞት ካለባቸው ለምን ሸሹ? ለምንስ በማይሆን ነገር ለህብረተሰቡ በሚጎዳ መልኩ ለምን አሳመኑ? እና መጠየቅ የሚገባቸውን ነገር በትክክል መጠየቅ አለባቸው።
ይህ ህገወጥ ቡድን በጊዜያዊ ጥቅም በመደለልና የሐሰት መረጃ በህዝቡ በማስረጽ ህጻናትና ሴቶችን ሳይቀር ለውጊያ በማሰለፍ የቡድኑን ግላዊና እኩይ ሴራ ለማስፈጸም በትግራይ ህዝብና በሀገር ላይ በደል እየፈጸመ እንደሆነም የልዩ ኃይል አባላት ያስረዳሉ።
እኔ እኮ አውቄ አይደለም የገባው። ከበረሃ ጫካ በግድ ይዘው እኮ ነው እስር ቤት ያስገቡኝ። የዘመቻው መሐመድ የሚባል አውጥቶ ጫማና ልብስ ያስለበሰኝ እሱ ነው። ህይወቴ ራሱ አልተርፍም ነበር። መሐመድ ነው ያስተርፈኝ፣ ወታደር ነው ያተርፈ እንጂ እኔ ወድጄ አይደለሁም ማለት ነው። እኔ ለሀገሬ ነው እንጂ ለአንድ ክልል ወይ ለማንም ብዬ አልወጣም ማለት ነው። ግን በዛ ምክንያት ስለተፈጠረ ተያዝኩም እንጂ እኔ ጭራሽ እንደዚህ የሚባል የለኝም ማለት ነው። ታፍኔ ነው የገባው ከበረሃ፣ እስር ቤት ነው የነበርኩ።
በቃ እኛ የማውቀው ነገር ምንም የለም። መከላከያ ይመጣል፣ ምን ይመጣል፣ የማውቀው ነገር ምንም የለም። ትንሽ ህፃኖች ወደ በረካ በቃ ምንም የማውቀው ነገር የለም። ገቡ በቃ ህፃኖች ማለት ነው። ከሱ ደግሞ በቃ ሁሉ ኢትዮጵያዊ ነኝ ትግራዋይ ነው ሁሉ ማለት ነው። የማውቀው ነገር ስለሌለው ደግሞ በቃ ምንም ማድረግ አልልም። በቃ እኛ ደግሞ እኛ ሰጠናል ማለት ነው።
የትግራይ ህዝብና ወጣት መስዋዕት እየሆነ ያለው ለጥቂት ስግብግብ የህወሓት ቡድን ተልዕኮ ማስፈጸሚያ እንጂ ለትግራይ ህዝብ እንዳልሆነ በመረዳት ሁሉም እጁን በሰላማዊ መንገድ ለሰራዊቱ በመስጠት ጦርነቱ እንዲያቆም የበኩሉን እንዲወጣም ጥሪ አቅርበዋል።
በቃ ያለው ሊያሉ ከሞት ያለው ማለት ነው። ሌላ ያለው ኢድ መስጠት ብቻ ነው። ሁሉ ትግራዋይ ኢትዮጵያዊ ነው እያልኩ ነው እኮ። በቃ ኢድ መስጠት ብቻ ነው። ምን አደረገ? የማውቀው ነገር የምገባ ምን አውቃለሁ? በቃ ኢድ መስጠት ነው።
መላው በትግራይ ውስጥ ላለው የህወሓት ድርጅት ብሎ ህይወቱን አላግባብ ከሚገብር እጃቸውን ያው አሁን ባሉበት በያሉበት በዛ ቦታ ላይ በትግል ቦታ ካሉ፣ ህወሓትን ደግፎ በየበረሃ ካሉ በሰላም ገብተው ለኢትዮጵያ መከላከያ ሰራዊት፣ ለኢትዮጵያ መንግስት እጃቸው ሰጥተው ሰላማዊ ኑሮ እንዲኖሩ ነው የምፈልገው።
እኛን የሸወዱን አመራሮቻችን ናቸው፣ እያስጨረሱን ነው። እኛ ስናልቅ ማን አለ አይዛችሁ የሚለን? አሁን የሀገራችን ሰራዊቶች ግን እኛን እየተንከባከቡ ነው። ቢያንስ ባለንበት ማለት ነው፣ ባላቸው አቅም ማድረግ የሚገባቸውን ነገር እያደረጉ ነው።
በመከላከያ ሰራዊቱ በልዩ ኃይልና ታጣቂ ሚሊሻዎች እየተወሰደ ያለው ህግ የማስከበር ቅንጅታዊ እርምጃ ተጠናክሮ መቀጠሉን በቦታው ተገኝተን ታዝበናል። ለአማራ ብዙኃን መገናኛ ድርጅት ለተጠናቀረው ዘገባ አብዮት ከፋለ ከበአከር።
በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ በያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። ውድ ኢትዮጵያውያን፣ እንዳዳመጣችሁት እንደተመለከታችሁት የትህነግ ወታደሮች በየጊዜው እየተማረኩ ነው። እጅግ በጣም የሚያሳዝነኝና የሚያስገርመኝ ግን አንድ ነገር አለ። በተለይ በተለይ ከኢትዮጵያ ውጪ የምትኖሩ ሰዎች፣ የህወሓት ደጋፊ የሆናችሁ ሰዎች በጣም ታሳዝኑኛላችሁ። በሌለ ታሪክና በሌለ ፈጠራ ያንን ሁሉ ግፍና መከራ ረስታችሁ ንጹሑን የትግራይ ህዝብ እንደገና ወደ ጦርነት ተማግዱታላችሁ። ለምን?
እውነት እነዚህ ልጆች አሁን የሚናገሩትን ሰምታችኋቸው ከሆነ እውነት አዲስ አበባ ውስጥ የትግራይ ተወላጅ የሆነን ሰው ከተከራየበት ቤት አስወጥቶ ሜዳ ላይ የሚጥል ሰው አለ? ለህሊናችሁ ብላችሁ እስኪ ፍረዱ። እውነት አለ? በጣም ደግሞ ያስገረመኝ ከሁሉም ነገር በላይ አዲስ አበባ ውስጥ እንዴ፣ የአዲስ አበባ እኮ ህዝብ እኮ ዘር አያውቅም እኮ። እንዴት ነው እንደዚህ አይነት ጭንቅላት ይዛችሁ ወደ መድረክ የምትወጡት? አለማፈራችሁ። በጣም አንዳንድ እናውቃለን የምትሉ አክቲቪስቶች አላችሁ። እኔ አክቲቪስት ሆኑ ራሳችሁን አክቲቪስት ነኝ ብላችሁ ነው እዚህ ጋር የምትፈርጁት። በጣም ነው የሚያሳዝነው። በጣም በጣም እጅግ በጣም ታሳዝናላችሁ። ሰማችኋቸው እዚህ ጋር ያሉትን ትንንሽ ልጆች፣ የ17 ዓመት ልጅ፣ የ18 ዓመት ልጆች ለምንድን ነው እድሜያቸው በአጭር እንዲቀጭ የምታደርጓቸው? ለምንድን ነው ከወንድማማቾች ጋር ጦርነት ውስጥ እንዲገቡ የምታደርጓቸው? በእውነት በጣም smart ናቸው እነዚህ። እንደውም በጊዜ ህይወታቸውን አድነዋል እጃቸውን ሰጥተው። የሚባሉትና የሚሰበኩትን ሰምታችኋል። ከራሳቸው አንደበት ነው ሲናገሩ የሰማችኋቸው። የሚናገሩት ለትግራይ ህዝብ ጥላቻ እንዳለው ነው የሚነገረን። በኦሮሚያ ክልልና በአማራ ክልል ህዝባችን እየተሰቃየ ነው፣ የትግራይ ህዝብ እንደዚህ እየሆነ ነው። ይሄ ነው እውነቱ። ከቤት አባሯቸው፣ ቤት እንኳን እንዳይከራዩ ሜዳ ላይ እየጣሏቸው ነው። እውነት ይሄ ነገር ሜዳ ላይ እየተደረገ ነው? ለምን እናንተ ከኢትዮጵያ ውጪ ሆናችሁ በህዝብ ገንዘብ፣ ባለስልጣናት በሚረጩላችሁ በህዝብ ገንዘብ ነው እናንተ የሰውን ደም እየጠጣችሁ ያላችሁት። እዛ ጦርነት ውስጥ የሚገባው ህዝብ እናንተ እዚህ እንደልባችሁ እየተዝናናችሁ፣ እዛ ግን የድሃ ልጅ ነው የምትማግዱት። እናንተ ለነገ ገና ለገና ነገ ወደ ስልጣን እንወጣለን ብላችሁ ገና ለገና ያከማቻችሁት ገንዘብ እንዳይወሰድባችሁ ወይም እንዳትነጠቁ ወይም ባንካችሁ block እንዳይደረግ፣ ሌላም ሌላም ብዙ ነገሮች፣ የእናንተ ጥቅማ ጥቅም የተወሰናችሁ በጣት የምትቆጠሩ ጥቅማ ጥቅማችሁ እንዳይነካ በማሰብ ብቻ ያንን ምስኪንና ድሃ ህዝብ ታስፈጃላችሁ። ምን ያህል ህዝብ እንደሞተ ታውቃላችሁ? ከዛም ከዚህም እኮ የሚሞተው እኮ አንድ አይነት ህዝብ እኮ ነው። ኢትዮጵያዊ የሆነ ሰው እኮ ነው እየሞተ ያለው። በጣም ነው የማዝነው። እንዲህ ብዙዎቹ እኮ ህጻናቶች ናቸው። ምንም የሚያውቁት ነገር የለም። ምንም ከየቦታው ነው ተለቃቅመው የገቡት። ነገር ግን 27 ዓመቱን ሙሉ እነዚህ ልጆች ለዛውም ህጻናቶች ናቸው። እድሜያቸው እንኳን ለጦርነት አልደረሰም። በጣም ትንንሽ ልጆች ናቸው። በጣም ነው የሚያሳዝነው። ግን 27ቱን ዓመት ሙሉ በተንኮልና በሴራ ስታሳልፉ እነዚህን ልጆች ለጦርነት ስትማግዷቸው ትንሽ አለማፈራችሁ። እኔ አሁንም እየተናገርኩ ያለሁት ኢትዮጵያ ውስጥ ያሉትን አይደለም። እዚህ ቁጭ ብላችሁ በየቀኑ በስልካችሁም ሊሆን ይችላል፣ በኮምፒውተር፣ በቴሌቪዥን፣ በፈለጋችሁ ብቻ ወጥታችሁ ህዝቡን ያልሆነ information፣ ያልሆነ መረጃ የምትሰጡ ሰዎች ናቸው የምትገርሙኝ። እስኪ ውጡና አስተባብሉ። እስኪ አቁሙ፣ አትዋጉ፣ ወጡ ወታደርነት፣ I mean ጦርነት ለማንም አይጠቅምም፣ ነፍሳችሁን አትማግዱ በሉና እስኪ ምከሯቸው ልብ ካላችሁ። ባለስልጣኖቻችሁም እስከ ዛሬ ስንት ሺህ ሰው ደም የጠጡትን ባለስልጣኖቻችሁም እነሱም እጃቸውን እንዲሰጡ ምከሯቸው። ከሁሉም ከሁሉም ደግሞ የሚያሳዝነኝ ትላንትና የትላንትናዋን ተዋት፣ የትላንትናዋ ዶክተር አብይ ሊመጣ ወደ ስልጣን ሊመጣ ጥቂት ጊዜያቶች ሲቀሩት የኢሬቻ፣ የደብረ ዘይት ኢሬቻ ስንት ሰው ነው ያለቀው እዛ ጋር? ስንት ሰው፣ ያ ሁሉ ሰው ገደል ገብቶ ያለቀው። ዛሬ የኦነግ ደጋፊና የትህነግ ደጋፊዎች አንድ ላይ ሆናችሁ እዚህ በየአሜሪካን ሀገር በየቦታው በየኤሮፕ የተለያየ ቦታ እየወጣችሁ እንዲህ አታፍሩም? አታፍሩም ወይ? የገደለህ የወያኔ ትህነግ ወታደር ትናንትና በእሬቻ ሁሉ ህዝብ ገደል ገብቶ እንዲሞት ያደረገው ዛሬ ከነሱ ጋር ሆነ እንዲህ በትክክል እኮ ሁለታችሁም ሀገር አፍራሽ እንደሆናችሁ ነው ዓለም የሚያውቀው። በትክክል እኔ በጣም በጣም ነው ያዘንኩት፣ በጣም ነው ያፈርኩት የእውነት። እናንተ እዚህ luxury መኪና ትነዳላችሁ፣ የተንደላቀቀ ቤት ውስጥ ትኖራላችሁ፣ የምትፈልገውን እያማረጥክ ትበላለህ። ህፃናት አእምሯቸውን እንኳን ማመዛዘን የማይችሉ፣ መገመት እንኳን የማይችሉ ህፃናት የ17 እና የ18 ዓመት ልጆች ለጦርነት ማግዳችሁ እናንተ እዚህ ተንደላቃችሁ ትኖራላችሁ። የፈለጋችሁበት ቦታ እንደልባችሁ እየኖራችሁ በምላሳችሁ ብቻ። ወደ ኢትዮጵያውያን ሰላማችሁ ብዝት ይበልልኝ። አሁንም ሰላም ለኢትዮጵያ።